በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? ዛሬ እኔ የማቀርብላችሁ የአንዲት ንግስት ታሪክ ነው። እንግዲህ ይቺ ንግስት ከዛሬ 2300 ዓመት በፊት የነበረች ንግስት ናት። እሷም ንግስት ቅንደኬ ትባላለች። በ336 ዓመተ ዓለም ከክርስቶስ ልደት በፊት የነበረች ንግስት ስትሆን ለኢትዮጵያ ትልቅ ውለታን የፈጸመች ባለውለታችን ናት ማለት ነው። በዘመኗ እንግዲህ 33 ሀገሮችን በቁጥጥሩ ስር ያደረገው ትልቁ እስክንድር ነበር። ይህ እስክንድር 33 ሀገሮችን በቁጥጥሩ ስር ያደረገው የሚወረውን ሀገር ደካማ ጎን በስለላ አጥንቶ በመውጋት ነበር ማለት ነው። እርሷም ኢትዮጵያን ከመውረር እንደማይመለስ ታምን ነበር። ከዚህም በኋላ ጥበቃ ለማካሄድ ከመሪ ፈረሰኛው ሀገር ጠባቂ አዛዥ ዮሳፍጥ ጋር በምስጢር ትመካከር ነበር ማለት ነው። እርሱንም ጠርታው ምን እናድርግ እያለች ታማክረው ነበር። እርሱም ጥሩ የስዕል ችሎታ ያላቸውን መርጠን ወደ እርሱ እንላክ አላት። ከዚያም በኋላ እሷም በሀሳቡ ተስማማች። ሁሉንም ኃላፊነት ለሱ ሰጠችው። እርሱም እንደተባለው ጥሩ የስዕል ችሎታ ያላቸውን ሰዎች መርጦ ተልኮ ሰጣቸው ማለት ነው። ይህ ተልኮም አራት ነገሮችን በውስጡ የያዘ ነበር። የመጀመሪያው ተልኳቸው የእስክንድርን ስዕል በከፍተኛ ጥንቃቄ ስለው እንዲያመጡ ሲሆን፣ ሁለተኛው ደግሞ በእስክንድር ጠበብት የተሳሉ ስዕሎችን ገዝተው እንዲያመጡ ነው። ሶስተኛው ደግሞ እስክንድር ከሰራዊቱ ጋር ያለውን ግንኙነት ምንድን ነው፣ ከሰራዊቱ ጋር ያለው ግንኙነት ሰላማዊ ነው ወይስ ምንድን ነው የሚለውን አጥንተው እንዲመጡ፣ አራተኛውና የመጨረሻው ደግሞ እስክንድር ህዝቡን እንዴት አድርጎ ያስተዳድር ነበር የሚለውን አጥንተው እንዲመጡ ተልከዋል ማለት ነው። እነርሱም በተላኩበት ሀገር ለ3 ዓመታት ከቆዩ በኋላ የተባሉትን ፈጽመው ወደ ሀገራቸው መጥተዋል ማለት ነው። ወደ ኢትዮጵያ ከመጡም በኋላ ይህንን ለንግስቲቱ ያመጡትን ሰጥተዋታል ማለት ነው። ስዕሉንም አባዝተውታል። ካባዙት በኋላ በየኬላውና በየድንበሩ ለሚጠብቁ ጠባቂዎች የእስክንድር ፎቶ ተበትኗል ማለት ነው። እንዲህ አይነት ሰውም ወደ ኢትዮጵያ ሲገባ ካያችሁ ወደ ንግስቲቱ ዘንድ ይዛችሁ አቅርቡት ተብለዋል። ከዚያም በኋላ እነርሱም እሺ ብለዋል። ንግስቲቱም ያለችው አልቀረምና እስክንድር ነጋዴ መስሎ ከነሰላዮቹ ወደ ኢትዮጵያ ሊገባ ሲል ተያዘ። ወደ ንግስቲቱም አቀረቡት። ከዚያም በኋላ ንግስቲቱ የምርመራውን ስራ ራሷ አካሂዳለች። እስክንድርም እንዲህ አይነት የሰላም ጠባቂ ወረራ ባካሄድኩበት ሀገር ራሱ አላጋጠመኝም ብሎ ስለ ኢትዮጵያውያን ታላቅነትና ገናናነት መስክሯል ማለት ነው። ከዚህም በኋላ እስክንድር ምህረት ተደርጎለት ወደ ሀገሩ ሲመለስ ከእርሱ ጋር አብረው የመጡት ግን በኢትዮጵያ ውስጥ ተበታትነው ቀርተዋል ማለት ነው። እንዲሁም እስክንድር ከኢትዮጵያውያን ጋር የንግድ ልውውጥ ላካሄድ ብሎ ጠይቆ አልተፈቀደለትም። ይህም እንዳልተፈቀደለት ታሪክ ይነግረናል ማለት ነው። እንግዲህ ልጆች እና የእግዚአብሔር ቤተሰቦች፣ ከዚህ ታሪክ የምንማረው ይህ ታሪክ የተፈጸመው ወደኋላ መለስ ብለን ስናስበው ከ2300 ዓመት በፊት ነው። ስለዚህ የግድ የኋላ ታሪካችንን ማወቅ አለብን። አሁን ለምሳሌ ከፊት ለፊታችን ላይ አንድ ገደል ቢኖር ያንን ገደል ለማለፍ የግድ ወደ ኋላ መመለስ እንዳለብን ሁሉ አሁንም እኛ ወደፊት ለመጓዝ የበፊት ማንነታችንን ማወቅ አለብን ማለት ነው። ስለዚህ ልጆቻችሁን ሀገራቸውን እንዲሁም ሃይማኖታቸውን እንዲያውቁ መጻሕፍትን እየገዛችሁ ታሪክ እየነገራችሁ ልታሳድጓቸው ይገባል ማለት ነው። እግዚአብሔር ልክ እንደ ንግስት ቅንደኬ ብልሃቱንና ጥበቡን ለሁላችንም ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? ዛሬ የማቀርብላችሁ የቅድስት ባርባራን ታሪክ ነው። ቅድስት ባርባራ አባቷ ዲዮስቆሮስ ይባላሉ። እጅግ መልከ መልካምና ውብ የሆነች ልጅ ናት። አባቷና እርሷ ክርስቲያን አልነበሩም። በዚህም ዘመን አባቷ በሰገነት ላይ ብቻዋን ያኖራት ነበረ። ሕይወቷ በሙሉ በብቸኝነት የተሞላ ነበረ። እንዲሁም ደግሞ የውጭ ዓለም አስከፊ ስለነበረ ወደ ውጭ እንድትወጣ አይፈልግም ነበረ። እርሷም ከሰገነቱ ላይ ሆና ከሁለት መስኮቶች በስተቀር የውጩን ዓለም የምታይበት ምንም ነገር አልነበራትም። አስተማሪዎቿ ሲመጡም ስለ ውጩ ዓለም ምን እንደሚመስል ትጠይቃቸው ነበረ። ጓደኞቿም ወንጌልን አስተማሯት። በዚህም ጊዜ በልቧ ክርስቲያን መሆንን ትሻ ነበረ። ነገር ግን አባቷ ስለማይፈቅድላት አባቷን ትፈራዋለች። ከዚህም በኋላ አባቷ ወደ ሌላ ሀገር በሄደበት ጊዜ እርሷ የሰገነቷን መስኮቶች ሶስት አስደረገቻቸው። እንዲሁም ደግሞ በመስቀል በድንጋይ ቀርጻ መስቀል አሰራችው። መስኮቷ ሁለት ነበር፣ ሶስት ያስደረገችበት ምክንያት ደግሞ የስላሴን አንድነትና ሶስትነት ለማጠየቅ ነው። እንዲሁም ደግሞ ወደ መምህር ኦሪገን ደብዳቤ በመላክ እንዲያጠምቃት ጠየቀችው ማለት ነው። እርሱም በጥያቄዋ መሰረት አስተምሮ አጠመቃት። አባትየውም ወደ ቤቱ ሲመለስ መስቀሉንና መስኮቶችን ሳይ እጅግ ተናደደ። ሰይፉንም አንስቶ ሊመታት በሰይፉን ባወጣ ጊዜ እርሷም እየሮጠች ደንግጣ ከቤቱ ወጣች ማለት ነው። ከወጣችም በኋላ ከውጭ ያሉ ሰዎች አባቷን ለምነው ተመልሳ ወደ ቤቷ እንድትመለስ አድርገዋታል። ነገር ግን አባትየው ከዛ በፊት ስለእርሷ ጥበቃና እንክብካቤ ያደርግላት ነበርና ክርስቲያን መሆኗን ሲሰማ የሚያደርግላት ጥበቃና እንክብካቤ ከንቱ መሆኑን ተመለከተ። እንዲህም በመሆኑ ወደ ሌላ ሀገር ላካት። ከላካትም በኋላ በሄደችበት ሀገር የጣዖት ማምለኪያ ወይም ደግሞ ለጣዖት እንዲሰግዱ ይደረጉ ነበረ። እርሷ ግን ለጣዖት ስገጂ በተባለችበት ጊዜ እኔ ለጣዖት አልሰግድም ብላ እምቢ አለች። ይህንን በማለቷ እንድትገረፍ ተደረገ። እንዲሁም በእስር ቤት ተጣለች። በእስር ቤት እያለች ጁሊያ የምትባል ጓደኛ ተዋወቀች። ይህች ጁሊያ የምትባለው ጓደኛ ክርስቲያን አልነበረችም። እንዲሁም ጁሊያ የባርባራን ቁስል እንዲድን ትንከባከብላት ነበረ። በጨለማም ጁሊያና ባርባራ ተቀምጠው እያለ ብርሃን ተገልጾ ቅድስት ባርባራም አይዞሽ እኔ ከአንቺ ጋር ነኝ ብሎ እግዚአብሔር ነገራት። እርሷም ተጽናናች፣ ቁስሏም ዳነላት። ጁሊያም ይህንን በሰማች ጊዜ ክርስቲያን ሆነች ማለት ነው። በነጋታውም እነዚያ የሚገርፏቸውና የሚያሰቃዩቸው ሰዎች የጁሊያን ክርስቲያን መሆንና የባርባራን ቁስል መዳን ሲያዩ እጅግ ተደናገጡ። እንዲሁም ደግሞ የባሰው ጭካኔያቸው እየመረረ ሂዶ ባርባራን ራቁቷን በከተማዋ እንድትሄድ አድርገዋታል ማለት ነው። ነገር ግን እግዚአብሔር ከእርሷ ጋር ስለነበረ በብርሃን ሰውነቷን ሸፍኖላታል። ጁሊያንና ባርባራንም አንገታቸው በሰይፍ እንዲቆረጥ አድርጓል ማለት ነው። በዚህም ጊዜ አንገታቸው በተቆረጠበት ጊዜ ምድር ተንቀጥቅጣ የሁለቱን የቅዱሳን ስጋቸውን ዋጠቻቸው። የቅዱሳኑ ረድኤት በረከት አይለየን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ውድ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እኔ የማቀርብላችሁ ታሪክ የቅድስት አንስጣስያ ሲሆን ቅድስት አንስጣስያ በሮም ከሚገኙ ክርስቲያኖች የተወለደች ነበረች። እድሜዋም ለትምህርት በደረሰ ጊዜ መንፈሳዊና ጠቃሚ ትምህርትን እያስተማሩ አሳደጓት። ለአቅመ ሔዋን ስትደርስም ሊያገቧት ወደዱ። እሷ ግን የዚህን ዓለም ስራ ትታ በምንኩስና መኖር ትፈልግ ነበርና በስውር በሮም ከሚገኘው ገዳም በአንዱ ገዳም ትገባለች። በዚያም በገዳም ውስጥ ከሚገኙ እሷ በአካል ትንሿና ልብሰ ምንኩስናን በመልበስ በጾምና በጸሎት በረሃብና በጽም በመጠመድ የዚህን ዓለም ሀሳብ አውጥታ በመጣል ራሷን አደከመች። እንዲሁም ከቀንም ሙሉ ጾም ጋር በየሁለት ቀኑ ታከፍል ነበረ። የጌታችንን ጾም ግን በዕለተ ሰንበት ብቻ ነበር የምትመገበው። የምትመገበውም ከከሰዓት በኋላ ሲሆን ደረቅ እንጀራ ብቻ ነበረ። ከምንኩስናውም በኋላ በእሳት የበሰለ ምግብ በልታ አታውቅም ነበረ። በዚያም በገዳሙ አቅራቢያ የሚገኝ አንድ ገዳም ነበረ። የዚያም ገዳም ክብረ በዓል በደረሰ ጊዜ የገዳሙ እመምኔት ከእህቶች ጋር አስከትላት ትሄዳለች። በዚያም የዳንጎስ ወታደሮች ክርስቲያኖችን ሲያሰቃዩና ሲገድሉ ትመለከታለች። እሷም ተናዳ እናንተ ልባችሁ የደነዘዘ ፈጣሪን የካዳችሁ አምላክ የፈጠራቸውን እንደዚህ የምታደርጉ ብላ ዘለፈቻቸው። እነሱ ወታደሮችም ተቆጥተው ወደ መኮንኑ አቀረቧት። መኮንኑም እውነት አንቺ ክርስቲያን ነሽ፣ የተሰቀለውን ታመልኪያለሽ ብለው ጠየቋት። እሷም ክብር ይግባውና የተሰቀለውን አመልከዋለሁ ብላ መለሰችላቸው። መኮንኑም ተቆጥቶ እንዲያሰቃዩት አዘዘ። በስጋዋም ላይ እሳት ጨመሩባት። ቁልቁሊትም ሰቅለው ከስር ጤስ አጤሱባት ማለት ነው። ከዚህም በኋላ በሃይማኖቷ የማትመለስ መሆኑን ሲያውቁ በአንገቷን በሰይፍ እንዲቆርጧት አዘዙ ማለት ነው። እሷም የሰማዕትነት አክሊልን ተቀብላለች ማለት ነው። የእረፍቷ መታሰቢያ ጥቅምት 1 ቀን ነው። በረከቷ አማላጅነቷ አይለየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትገኙ ውድ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? ዛሬ ይዤላችሁ የመጣሁት ታሪክ የንግስት አስቴር ነው። አስቴር ማለት ሰረገላ ፀሐይ ማለት ነው። አስቴር በዕብራይስጥ ሀደሳ ተብላ ትጠራለች። አባቷ አሚናዳብ ሲሆን ነገዱ ከነገደ ብንያም ነው። አስቴርን ያሳደጋት የአባቷ ወንድም መርዶክዮስ ነበር ማለት ነው። በዚያን ጊዜ ናቡከደነጾር ከኢየሩሳሌም ተማርኮ ወደ ፋርስ ባቢሎን ሂዷል። እሷም በዚያ በፋርስ ባቢሎን ተቀምጣለች ማለት ነው። በዚያን ጊዜ የነበረው ንጉስ 127 ሀገራትን ከህንድ ጀምሮ እስከ ኢትዮጵያ ይገዛ ነበረ። ለ182 ቀናትም ያህል ድግስ አዘጋጅቶ ነበር። ሚስቱ ንግስት አስጤንስ ትባላለች። እርሷም ንግስቲቱ መልከ መልካም ነበረችና ደምግባቷን አይተው ያድንቁልኝ ሲል ለሹማምንቱ ላከባት። ከዚያም በኋላ እርሷም ዓይን ፈርታ እምቢ አለች። እርሱም እጅግ ተበሳጭቶ ሚስቴ አስጤንስን ባስጠራት እምቢ አለችኝ፣ ምን ላድርጋት ብሎ ሹማምንቱን ጠየቃቸው። ሹማምንቱም በሰሙ ጊዜ ከዚህ በኋላ ሴቶቻችን ወጥ ጠብሰው ጣቢት አፍሰው አይሰጡንም፣ ባዶ እጇን ወጣ ስትሄድ ይታየናል ብለው መለሱለት። ንጉሱም መልካም ብላችኋል ብሎ ባዶ እጇን ከቤተ መንግስቱ አስወጥቷታል ማለት ነው። ከዚህም በኋላ ንጉሱ ለአንድ ዓመታት ሚስት ሳያገባ ቆየ። መሳፍንቱ ተሰብስበው ብቻህን ትሆን ዘንድ አይገባህም፣ ሚስት እንፈልግልህ ብለው ነገሩት። ከዚህም እርሱም እንደ አስጤንስ ያለች ትገኛለችን ብሎ ቢጠይቃቸው ከእስራኤላውያንም ሆነ ከአሕዛብ ወገን እንፈልግልሃለን ብለው ነገሩት። ከዚያም 1000 ቆነጃጅትን የእስራኤል ቆነጃጅትን አምጥተው ከ1000ው 100፣ ከ100ውም ደግሞ 50፣ ከ50ውም 10፣ ከ10ሩም ደግሞ አንድ ንግስት አስቴር ተመረጠች። ንግስት አስቴርም ንግስት ሆና በሀገሩ ነግሳለች ማለት ነው። ከዚህም በኋላ ሀማ የሚባል ለንጉሱ ቢትወደድ ነበረው። እርሱም ንጉሱ አዋጅ አስነገረለት። ማንም ሰው ለሀማ ይስገድ ብሎ አዋጅ አስነገረለት። መርዶክዮስ ግን በሀገሪቱ ከሚጠብቁ ሰዎች ጋር ተቀምጦ ለንጉሱ በመርዝ የተቀባ ጫማ ያመጣለትን ሰው ሊያስገባ ሲል መርዶክዮስ አይሆንም እንፈትነው ብሎ ጫማውን ያመጣውን ሰው ቢያስደርጉት ሙቷል። መርዶክዮስም እንደ ወሮታ ተቆጥሮለት ልብስና ቀለብ ከቤተ መንግስት ይመጣለት ነበረ። ከዚህም በኋላ ሀማ አይሁዳውያንን እገላለሁ ብሎ ወደ ንጉሱ ሂዶ መንግስትህን ላስፋልህ፣ ጠላትህን ላጥፋልህ፣ ወርቅህን ልምላልህ ብሎ ነገረው። ጠላቴን አጥፋልኝ፣ ወርቁ ግን ላንተ ይሁን ብሎ ነገረው። ሀማም የንጉሱን ማህተም አስነክቶ አይሁዳውያን በሙሉ ይጥፉ የሚል ደብዳቤ አዘጋጀ። መርዶክዮስም ይህን በሰማ ጊዜ ልብሱን ቀደደ። ወደ ቤተ መንግስትም ሂዶ ለንግስት አስቴር ነገራት። ንግስት አስቴርም ወደ ንጉሱ የሚገባ ሰው የተጠራ ካልሆነ ያልተጠራ ሰው መግባት አይችልም ብላ ነገረችው። መርዶክዮስም በዚህ ተበሳጭቶ አንቺ ከአይሁዳውያን በቤቱ ስለተቀመጥሽ ከአይሁዳውያን ወገን የምትተርፊ እንዳይመስልሽ አላት። ለ3 መዓልትና ለ3 ሌሊትም ጸሎትን አደረጉ። ጸሎታቸውንም ከጨረሱ በኋላ ንግስት አስቴር የነገስታትን ልብስ ለብሳ ወደ ንጉሱ ቀረበች። ሂዳም ሀማ እናንተ በቤቴ ተገኙልኝ ብላ ነገረችው። ንጉሱ እጅግ ተደሰተ። ከዚህ በፊት ሚስቴ ባስጠራት እምቢ አለችኝ፣ እርሷ ግን ቤቴ ድረስ መጣ ጠራችኝ ብሎ ተደሰተ። ከዚህም በኋላ ሀማ ወደ ቤቱ ተናዶ ለንጉሱም ቢትወደድም ለንግስት አስቴርም በቤቷ ዘንድ ጠራችን። መርዶክዮስ ግን እኔን እንደምን ታየኛል ብሎ ተናደደ። ሚስቱ ይህን በሰማችው ጊዜ እጅግ ተበሳጨችና የእስራኤላውያን እንድታጠፋ እርሱ ፈቅዶልሃል፣ ለምን መርዶክዮስን አትገለውም ብላ ነገረችው። እርሱም ይህን በሰማ ጊዜ እጅግ ተደሰተና 50 ክንድ የሚሆን ግንድ አስቆፈረ። በዚያም ላይ ተተከለው፣ ገመድንም አስፈተሉ። በነገታውም መርዶክዮስን ለመግደል አስቦ ንጉሱ እንቅልፍ አልመጣው ቢል ከነበሩ ታሪኮች እንዲያነብለት ጠየቀው። ጸሐፊውም በሚያነብበት ጊዜ ታራና ገበታ ንጉሱን ለመግደል እንደሞከሩ የሚያነሳውን እንዲሁም ይህንንም የነገረው መርዶክዮስ እንደሆነ ሲያነብ ሰማው። ከዚያም ለመርዶክዮስስ ምን ተደረገለት ብሎ ጠየቀው። ምንም አልተደረገለትም አለው። ስለ መርዶክዮስ ንጉሱ ሲያወራ ሀማ በቤተ መንግስቱ አደባባይ ላይ ደረሰ። ሀማን ተጠርቶ እኔ ልወደው ላነግሰው ለምፈልገው ሰው ምን ላድርግለት ብሎ ንጉሱ ጠየቀው። ሀማም ከኔ ውጭ የሚወደው ሰው የለምና የንጉሱ ነጭ ሐር ልብስ ይልበስ፣ በንጉሱ ወንበር ላይ ይቀመጥ ብሎ በንጉሱ ፈረስ ላይ ይቀመጥ ብሎ ነገረው። ከዚህም በኋላ ይህ ሁሉ ለአይሁዳዊው ለመርዶክዮስ ይደረግለት አለ። በሀማም ወንበር መርዶክዮስ ተቀመጠ። መርዶክዮስም በሀማም ወንበር ላይ ተቀመጠ። ሀማም ደግሞ በመርዶክዮስ ወንበር ተቀመጠ። ተናዶ ከቤቱ ተከናንቦ ሲወጣ ንግስት አስቴር አስጠራችው ማለት ነው። በዚያም ሄዶ ንጉሱ የምጠይቅህ ነገር አለ ብለሽኛል፣ ምንድን ነው አላት። እርሷም እኔ ድሮ ጥንቱን ሰው ቤተ መንግስት ሲገባ ያጣ ሊያገኝ የተራበ ሊያገኝ ነውና ስለምን በእኔና በወገኖቼ ላይ በወርቅ ተሽጠን ልንገደል ታዘዘብን ብላ ነገረችው። እርሱም ይህንን ለማድረግ የደፈረ ማን ነው ብሎ ጠየቃት። እርሷም ሀማ ነው ብላ ነገረችው። ሀማንም መርዶክዮስ ሊሰቀልበት ባለው ግንድ ላይ ተሰቅሎ ሞቷል ማለት ነው። ንግስት አስቴርም እንዲህ እያለች ወገኖቿን ከታደገች በኋላ በታህሳስ 24 ቀን አርፋለች። የንግስቲቷ በረከት ይደርብን።